ሰላም ሰላም የቻናላችን ውድ ተከታታዮች፣ እንዴት ናችሁ? ለሰዓቱ የመረጥንላችሁን ሰበር መረጃ ይዘን መጥተናል። መረጃውም የኢትዮጵያ መገናኛ ብዙሃን ባለስልጣን ሕጋዊ ፈቃድ ሳይኖራቸው ስርጭት ላይ የሚገኙ አራት የሃይማኖት ቴሌቪዥን ጣቢያዎችን አስጠንቅቋል። ባለስልጣኑ ያወጣውንም መግለጫ እንደሚከተለው እናስቃኛችኋለን። Like፣ share እንድታደርጉ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝናችሁ ወደ መረጃው እናልፋለን። የመገናኛ ብዙሃን ባለስልጣን ያወጣውንም መግለጫ እንደሚከተለው አቀርብላችኋለሁ። ህጋዊ ፈቃድ ሳይኖራቸው ስርጭት ላይ የሚገኙ የሃይማኖት ቴሌቪዥን ጣቢያዎችን ይመለከታል። በመገናኛ ብዙሃን አዋጅ 1238/2013 አንቀጽ 30 መሰረት ማንኛውም ሰው ከባለስልጣኑ የብሮድካስት ፍቃድ ሳያገኝ የብሮድካስት አገልግሎት ማሰራጫ መንገዶችን ተጠቅሞ በብሮድካስት አገልግሎት ስራ ላይ መሰማራት የተከለከለ መሆኑ ተደንግጓል። በዚሁ መሰረት በአሁኑ ወቅት 43 የሃይማኖት ቴሌቪዥን ጣቢያዎች በመገናኛ ብዙሃን አዋጅ 1238/2013 አንቀጽ 40 ንዑስ አንቀጽ 3 ለ መሰረት የሚጠበቅባቸውን ቅድመ ሁኔታ በማሟላት ከባለስልጣኑ የሃይማኖት ቴሌቪዥን ፈቃድ አውጥተው በእንቅስቃሴ ላይ ይገኛሉ። ይሁን እንጂ OCN TV፣ ሀሪማ ቴሌቪዥን፣ ፕሬዘንስ ቴሌቪዥን እና ጂሰስ ወንደርፉል ቴሌቪዥን የተሰኙ የሃይማኖት ቴሌቪዥን ጣቢያዎች ከባለስልጣኑ ህጋዊ ፈቃድ ሳያወጡ በስርጭት ላይ መሆናቸውን ባደረግነው የክትትል ስራ ማረጋገጥ ችለናል። በመሆኑም ከላይ ስማቸው የተጠቀሰ የሃይማኖት ቴሌቪዥን ጣቢያዎች ከዛሬ ጀምሮ ባሉ 15 ተከታታይ የስራ ቀናት ውስጥ አስፈላጊ ቅድመ ሁኔታዎችን በማሟላት ፍቃድ እንድታወጡ እያሳሰብን፣ ይህን በማታደርጉት ላይ ህጋዊ እርምጃ የምንወስድ መሆኑን እናሳውቃለን ሲል የብሮድካስቲንግ ባለስልጣን አስነብቧል። ባለስልጣኑ አራት የሃይማኖት ቴሌቪዥን ጣቢያዎች ከባለስልጣኑ ህጋዊ ፍቃድ ሳያወጡ በስርጭት ላይ መሆናቸውን አደረግኩት ባለው የክትትል ስራ አረጋግጫለሁ ብሏል።